ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ማን አለ እንዳንተ ያለ አማናዊ ለፍጥረቱ የሚራራ ደጉ ሳምራዊ።
ስሜ ሳምራዊ ዜና ይባላል። ተወልጄ ያደግኩት ወደ ሰሜን ሸዋ ነው። አካባቢውን ባልናገር ደስ ይለኛል። ያደግኩበት ቤተሰብ ውስጥ ያው አያቴ ናት ያሳደገችኝ። እናትና አባት አይደለም ያሳደገኝ። ራሴን ሳቅ ከአያቶቼ ጋር ነው ያወቅኩት። ግን እኔ ሳድግ አያቴ አዳል፣ ጠቋር፣ አቴቴ ዱላ እያለች እያመለከች ነው ያደገችው እና እዛ ቤት ውስጥ እኔ እግዚአብሔር ሲጠራ አልሰማም ብዙ። አርብ፣ ቅዳሜ ሹለት ብቻ ነው ስግደት ብለው ይሄዳሉ። ከዛ በተረፈ ግን በቃ ጊርጊራ፣ ሶስት ጊርጊራ አለ ዕጣን የሚጨስበት፣ እሱ ተደርጎ አዳል ልጆቼን ጠብቅ፣ ጠቋር ልጆቼን ጠብቅ። እነዛ መልአክ ናቸው፣ የቤተሰብ መልአክ ናቸው እንጂ ሰይጣን አይደሉም። ውቃቢ አምላክ ነው ከዘርዘር የሚተላለፍ። ይህንን ያላመለከ ያላመነ አይቀነውም የተባልኩ እኔም እየፈራ አዳል ሁሉንም ነገር ያውቃል ነው። እኛ አያቴ ጫት ይቃማል በስርዓቱ ተጎዝጉዞ አርብና ሮብ ጫት ይጣዳል። ያንን ጫት ሲጣድ ግን እንደ እኔ አይነት ገና ምንም ያላዩ ህጻናቶች ወይም ወንድ ጋር ያላገቡ ንጹህ ሰዎች ናቸው አያቴን የሚነኩት እንጂ ምን አይነት ሰው ነው የሚነካት? እና አያቴ በግዞት ነው፣ ውስጥ ቤት ውስጥ ነው፣ ሰው አታይም። ቀና ብለው ወደ ሰው ቤት አትሄድም፣ ምግብም አትበላም። ጫት በጣም ትቅማለች። በጣም እኔ ደግሞ ከእሷ ስራ አልጠፋም። በጣም ነው የምትወደኝ። መጨረሻ ላይ እኔ ለትምህርት ደረጃ ደረስኩና ወደ ትምህርት ቤት መግባት ጀመርኩኝ። እንደዚህ አንዳንድ ነገር ሳወራ የእመቤታችንን ቤተ ክርስቲያን አየሁ፣ የምማርበት አካባቢ ማለት ነውና አንዷ ዘመዴ እዛው ቤተ ክርስቲያኑ አካባቢ ቤት አላት። የኔ ቅርብ ዘመዴ ናት። ያው ማንነቷን መግለጽ ስላልፈለግኩ ነውና እሷን ምንድናት እቺ ማናት አልኳት። እመቤታችን እንግዲህ ምስጋና ይግባት ከልጅነቴ ነው የጠራችኝ ብዬ ነው የማስበውና እቺ ማርያም ትባላለች፣ አትታይም፣ እዚህ ውስጥ ነው ያለችው አለች። እንደምን አይነት ሴት ብትሆን ነው እንደዚህ የሚያምር ቤት ውስጥ የምትኖረው ብዬ መደነቅ ጀመርኩ። አንድ ዲያቆን ልጅ አለ፣ ደስታ ይባላል። እሱ ነው ለዚህ ህይወት መጀመሪያ ላይ በቃ እኔ ክርስቲያን ወደ ኦርቶዶክስነት እኔ ያንን የቤተሰቡን ንቄም እንደወጣ ያደረገኝ እሱ ነው። ስንማር አንቺ የምታመልኪው እኮ የእኛን እመቤቴ እንድታያት አያደርግሽም፣ እናንተ የምታመልኩ ሰይጣን ነው ይለኛል። እኛ ሰይጣን አናመልክም፣ ከልጁ ጋር እንደባደባለን ሁላና እናንተ ሰይጣን ነው፣ አንቺ እውነተኛ ንጹሕ ሆነሽ እስቲ እመቤቴን ታገኛታለሽ፣ እስቲ ታያታለሽ፣ እውነት ንጹሕ ሁኚ ይለኛል።
እና እንደዛ ስል አያቴን መፈታተን ጀመርኩ ቤት ውስጥ። አያቴ ሮብና አርብ ሰዓት ካለፈ ያማታል፣ ቡና ስታፈላ ማለት ነው። አቴቴ ዱላ የምትባለው በአመት አንዴ ነው እንትን የምትለው፣ ጨሌ ናት። አንገት ላይ ተደርጋ ወንዱም አያቴ ሴቱም አያቴ ያደርጋሉ። ቅቤ ተቀብቶ እሊሊ ነው እሊሊ እያሉ ቅቤ ይቀቧታል ማለት ነው። እና ያኛው ግን በየሳምንቱ ነው። በቃ ጫት ይጣዳል። ንጹህ ያልሆነ ሰው አይገባም። በግራዋ ያልታጠበ ሰው፣ የእህል አይነት ይሰራል ቤት ውስጥ፣ ንጹህ ያልሆነ ሰው አይበላውም ያንን ማለት ነው። እና ከዛ በኋላ እኔ መፈታተን ጀመርኩ በዛ ልጅ ምክንያት ማለት ነው። እኔ እዛችን ሴት ማንነት ማወቅ ነው የፈለግኩት። እና እመቤቴም እኔ ምስጋና ይግባ ከዛ ጨለማ ህይወት አውጥታኛለች። እና ስፈታተን እዛ ቤት ውስጥ አጎቴ ነው በጣም ይናደዳል። እና አንቺ ዘረቢስ ዘር የሌለሽ ደግሞ ብለሽ ብለሽ በእኛ አድገሽ አባትሽ እናትሽን ጠርተሽ አባትሽን ማደግቢ ጠገብሽ ምናምን ይለኛል። እና እኔ እልህ ውስጥ ገባሁ። ከዛ በኋላ ተልባ የበላ ፍየል ስጋ የበላ ምናምን እዛ ቤት ውስጥ አይገባም። እኔ ደግሞ ያንን ስጋ ተልባ ምናምን ሳገኝ ቤት ውስጥ በልቼ እገባለሁ። ማንም ግን አያውቅም። ያ ሰይጣን እኔ የናቅኩበት ምክንያት አያውቅም ነበረ። ከኔ ጋር የሚያድጉ ብዙ ናቸው የልጅ ልጆች። አያቴ በሀብት ነበራት፣ ብዙ አሉ። የልጅ ልጅ፣ እህት ልጅ፣ ወንድም ልጅ ምናምን ታሳድጋለች። እና እኔን ሳይሆን አጠፋች የሚለው ያላጠፋውን ነበር እዛ ቤት ውስጥ የሚቀጠቀጠውና እኔ ግን መፈታተን የጨሌ ብር ወስዳለሁ፣ እስኪ ምን ያደርገኛል ወስጄ አጠፋለሁ። እና ሰይጣንን የናቅኩት በዛ በልጅነቴ እንትን ነው። እና መጨረሻ ላይ አጎቴ በቃ ይሰድበኛል። የማይሆኑ ንግግሮች በጣም አሁን ላይ መናገር የማልፈልጋቸው ንግግሮች ይናገረኛል። ከዛም በኋላ ነው ጥዬ ወደ አንደኛው አክስቴ ቤት ወጣሁ፣ ወደ ከተማ ማለት ነው። ከዛ ቤት ጥዬ ወጣሁ። ከዛ በኋላ እሷ ጋርም የደረሰብኝ ብዙ ችግር አለ። እሷም ብዙ ያንኑ ታመልካለች። እሷ እንግዲህ እናቷ ነች ያሳደገችኝ። እኔ ወደ ልጅ ቤት ነው የሄድኩት። እዛም ስሄድ አልደላኝም። ብዙ ቆሎም እሸጣለሁ፣ ቤት ውስጥ አረቄ ትሸጣለች። ሴትዮዋም ብዙ እናቴ እንትን ብላሽ የእኛን ቤት ንቀሽ የት ልትሄጂ የሚል ነገር ነው ያደረባት። ከዛንም ጠፍቼ ከሰው ጋራ ነው ወደ አዲስ አበባ መጣሁኝ። አዲስ አበባ እየመጣሁ የሰው ቤት መስራት ጀመርኩኝ። በዛን ሰዓት እኔ ሰው ቤት መገናኛ አካባቢ ሰርቻለሁ። ከዛም ወጥቼ አየር ጤና አካባቢ ሰርቻለሁ። ከዛ በኋላ ነው እኔ እግሬን የጀመረኝ ማለት ነው። ሲጀምረኝ ትንሽ ነው እግሬ ላይ የጀመረኝ።
ሰው ቤት እየሰራሽ?
አዎ፣ አየር ጤና አካባቢ እየሰራው ሰው ቤት ትንሽ እግሬ ላይ ማበጥ ጀመረ። አውራ ጣቴ ላይ ነው ያበጠው ሲያብጥ ማለት ነው። እና መነሳቱን ላይ ያቅተኛል። በቃ ስተኛ እንትን እላለሁ ይጎላል። ስነሳ ስንቀሳቀስ ያመኛል። ያው ወዲያው ነበረ ጤና ጣቢያ ሄጄ መድኃኒት ምናምን ስል ምንም ሊያሽለኝ አልቻለም። ያው ከሰው ቤት ወጣሁኝ። ቀጥታ ሄድኩኝ ክፍለ ሀገር ማለት ነው። ስሄድ ያው የተቀበለችኝ ሴት አየሹ አየሸኛ ንጉስ አየሸኛ ጌታ ነበር ያለችኝ እና በፍጹም እሱ ሊሆን አይችልም፣ እኔ አላምንበትም። እና የተለያየ ጠንቋይ ቤት እዛም አያቴም በዛው ዓመተ ምህረት መታመም ጀመረች። በጣም ያማት ጀመር። እሷ አርጅታለች፣ እድሜዋም ትልቅ ነበረ። ከዛ እነሱም እኔ ላይ ነበር ማስፈር የፈለጉት ማለት ነው። ያንን የቤቱን ሲያሳድጉኝም ለዚህ ዓላማ ይመስለኛል። እና ለምንድን ነው የእኛን ንቀሽ የኔ ላይ ራሱ አንቺ አንሶሽ ነው ወይ ለአንቺ አንቺ የእኛን ቤት ንቀሽ የትም አትደርሽም፣ ሽባ ሆነሽ ነው የምትቀሪው የሚል ብዙ ተጽዕኖ፣ ብዙ ይሄ ነው የማልለው፣ ሌላም እምነት እስከ መቀበል ድረስ በቃ አንቺ እኛ አንቺን አናስታምምም፣ ሽባ ሆነሽ ቤት ተተኛሽ፣ እኛ አንቺን እንትን አይደለንም ምን አገባንና የማለት እንትን ነበረ። እኔ ግን በፍጹም ልቤ አላመነም።
እቺ ሴት ማናት የሚለው አሁንም ጥያቄ ውስጤ ነበርና አንድ ቀን ውስጤ ምን አልኳት፣ አንቺ እውነት የምታየው ስዕሏ አለች አሁን ድረስ ይዣት መጥቻለሁ ከሀገሬ። የሆነ ሰው ገዝቶ ሰጠኛችን ስዕል ማለት ነው። እችን ስዕል አምልኪያት እመኛት እና እሷን ስዕል ታመንሻት ከብዙ ችግር ታወጣሻለች ብሎ እዚሁ አዲስ አበባ ነው ገዝተው የሰጡኝ። እችን ስዕል ግን የትም ቦታ ሲሄድ ይዣት ነው የምሄደውና ያችን ስዕል ይዤ አንድ ቀን ምን አልኳት፣ አንቺ ከዚህ መከራ ካወጣሽኝ ወደዚህ ሀገር አይደለም ወደ ስሙን አልጠራም የዚህን ሀገር እና እንዲህ አጠገቤ አድርጊያት ነው የምተኛው ስዕሏን ማለት ነው። የመብርሃን ክብሯን እንጃ በጣም ከባድ ነው ለእኔ ያደረገችው። እና በጣም ብዙ ችግር ሲደርስብኝ መጨረሻ ላይ ምን ይላቸዋል፣ የሆነ ባህር ከፋች ሁሉ ወስደውኛል። ማለት ባህር ከፋች ወስደውኝ እንትን ነው የሆነ ነገር ያስይዙህና በእጅህ ይደግማሉ። እነሱ ሲደግሙ ያ ጋንንቱ ይቀርባል። ኮቴው ብቻ ነው የሚሰማው፣ ምንም ነገር የለም። የሚሰማው ነገር ኮቴው ነው እና ድምጽ ነው የሚሰማው። አሰላም አለይኩም ነው የሚለው ሲገባ፣ ሊብክ ነው እያሉ እነሱ ሲጠሩ እያንዳንዱ ስም ያውቃል። መጀመሪያ በጊዜ ነው የምትመዘገበው ሄደ ማለት ነው። ተመዝግበው ይዘውኝ ሄዱ። እዛ አሰላም አለይኩም ነው የሚለው ሲገባ፣ ሴትና ወንድ ናቸው የሚገቡት። መጀመሪያ በጣም ያወራጫሉ፣ ይሳደባሉ። ለምን ወደኛ ትመጣላችሁ እናንተ? እንደውም እኔ አንዴ ትዝ ይለኛል፣ እናንተ የምታመልኩትን ትታችሁ ለምን ወደኛ ትመጣ? እኛንም እኮ ታስገርፉናላችሁ፣ ታስቆጡናላችሁ የሚል የሆነ የሚያስጠላ ድምጽ ነው ድምጹ ራሱ፣ እግዚአብሔር ይገስጸው። ብቻ ሰውየው ቆሞ የሚናገረው ቃላት እኔ አይገባኝም። ሁሉም ሰው ተደፍቶ ነው የሚተኛው። በእጅ የሚያዝ ነገር አለ፣ እሱ እንዳትለቁ ይባላል። እሱ ተይዞ ምንድን ነው ያላቸው? ጥጃዋም ላሟም አንድ አይነት የሆነች አምጥታችሁ ቀቧ ሰውነቷን ትድናለች ነው ያላቸው። ያንን አደረጉ። አልዳንኩም። ሌላ ቦታ ሄዱ። ጥቁር ዶሮ አምጥታችሁ፣ እንግዲህ ለእኔ ታሪክ የሆነኝ ከዛ ሀገር የመውጫ ታሪክ የሆነኝ የጥቁር ዶሮ ነውና ጥቁር ዶሮ አምጥታችሁ እሷን ወደ ውጪ፣ ዶሮውን በራሷ ላይ ሶስት ያዙራችሁ ወደ ቤት ወርውራችሁ ልጅቷን ወደ ውጭ አውጡ ተባለ። በዛን ሰዓት እኔ በእግሬ ነው የምሄደው። ሲያወጡኝ ምን ሲሉኝ የትም ቦታ ሲወስዱኝ እያነከስኩ ነው የምሄደውና ህመም ያብጣል እና ያነክሳለሁ። በጣም ተደግፌ ነው የምሄደው። በጣም እሰደባለሁ ቤት ውስጥ። እኔ ግን አላመልክም ነበርና የመጨረሻ ላይ ዶሮውን ወደ ቤት ወርውሩ፣ እሷን ወደ ውጭ ይዛችኋል ለ7 ቀን ኪዳነ ምሕረት አይደለም እንጂ ለ7 ቀን ሐኪም ቤት ውሰዷት ነው እንጂ መጀመሪያ ሐኪም ቤት ወሰዱኝ ዘውዲቱ። ከዛ በኋላ እኔ ታሪክ እግሬን እንግዲህ ተመራመድ ያቆመው ዘውዲቱ ሐኪም ቤት ከገባሁ በኋላ ነው። ዘውዲቱ ሐኪም ቤት ያስታምመኝ ነበረ ዘመዴ፣ እንዲሁ የቅርብ ዘመዴ ነው። እሱም 15 ቀን ነው ይዞኝ ሐኪም ቤት የገባው። የሳምባ ውሃ ነው ብለው ከወገቤ ላይ ነው የቀዱት። ምን እንደቀዱ በአሁኑ ሰዓት አላውቅም። ከዛ በኋላ ነው እኔ ያቆምኩት እና እዛ አያቴ ጋር ሆኜ አንድ አብሬያት የማድገው ልጅ ነበረች። እሷ በጣም ነበረ አያቴ እነሱን አትወድም፣ እኔም ብቻ ነበር የምታቀርበኝ። እኔ ለዛ ቡና ስታፈላ እኔ ነኝ እቃዋን የማቀራርበው እሷን እንትን የምለው እና ያቺ ልጅ መበቀል እኔን ትፈልጋለች ይመስለኛል። ባዶ ባዶ መድኃኒት ነበር የምትሰጠኝ። እሷ ጋር ነበር ያረፍኩት። ያን መድኃኒት በጣም ወስዳለሁ በባዶ ሰውነቴ እየተገለፈፈ ይወድቅ ነበረ እና አንቺ ማን ስለሆንሽ ነው የእኛን አምላክ የምትንቂው? አንቺ ያሳደገሽ እዚህ ያደረሰሽ ማን ነው? እሱ እኮ ሰይጣን አይደለም፣ አዳል እኮ የሁሉም እንትን ነው። አንቺ ማን ስለሆንሽ ነው ትላለች። እኔ እንደዛም ስትለኝ አልናገርም፣ አልቃወምም። ይችን ማነች የሚለውን ነበር ውስጥ የያዝኩትና ከዛ መልሼ አሁንም ሄድኩ። በሁለተኛው ነው ጥቁር ዶሮ ወርውራችሁ ሐኪም ቤቱ ሰደዋል፣ አልዳንኩም።
አሁን የመጨረሻ ጥቁር ዶሮ ወደ ቤት፣ እሷን ወደ ውጭ አውጧት አለ። ጥቁር ዶሮ ተወረወረ ወደ ቤት። እኔ ይዘውኝ መጡ። ኪዳነ ምሕረት ጸበል ነበር ያመጡኝ። አሸንዳው ስር እገኛለሁ፣ እኔ ነኝ ማጠምቃት ትድናለች አለ እና ለ7 ቀን ይዘውኝ መጡ። ታሪኬ እንጦጦ ኪዳነ ምሕረት አመጡኝ። ማታ ነበር የገባ ነው። ያመጣችኝ ልጅ ያው እግዚአብሔር መብርሃን እንግዲህ እሷ ለእኔ አውጭኝ ከዚህ ታሪክ ብያት ነበርና እንግዲህ ይችን ስዕል ነበረ ቤት ሆኜ ቤት ተኝቼ በዛ መከራ እያለሁ አንቺ ከዚህ ሁሉ መከራ ከዳንሽኝ እውነትም አንቺ ከኛ ቤተሰቦቼ ከሚያመልኩት ከበለጥሽ ከዚህ መከራ አውጭኝ ብዬ ጠይቃት ነበረ ሁሌ ማለት ነው። እና ብቻ እግዚአብሔር ክብር ይግባው ለሱም ለመድኃኔዓለም ለእመቤቴ። እኔ እንጃ ከብዙ መከራ አውጥታኛለች። እና በዛን ሰዓት ነበረ ጸበል ቦታ መጣሁ ኪዳነ ምሕረት ብዙ መከራ ነበር የሚደርስብኝ ለ7 ቀን ማለት ነው። ከጸበል ስገባ ቡና አፍሊ ይባላል የተከራየንበት ጸበል ቦታ ቡና አፈላለሁ። እና በዛ መሀል ነበር አንድ የቀጨኔ ልጅ መብርሃን የላከችልኝ እና ልጁ ምንድነው በጣም ነበረ ጋጣ ወጥ ነበርኩ ስናገር ራሱ በቃ በጣም ነበር የምናገረው። ለምን በስነ ምግባር አላደግኩም። ቤት ውስጥ እንግዲህ እኔ ምንም እንትን ያለው ፍቅር እያየሁ አይደለም ያደግኩት። እና አብራኝ የመጣች ልጅ ነበረች ከጸበሉ ጋር እንድታግዘኝ ተጨማሪ ህፃን ልጅ ይዘን ነበር። ከዚህ ከኔ ልጅ ከፍ ያለች ናትና እሷን እሳደባለሁ። እና ልጁን እንግዲህ እመቤቴ በምክንያት ስትልክልኝ ለምን ትሰድቢያታለሽ ልጅሽ ናት አለኝ። አይደለችም የእህቴ ልጅ ነች አልኩት። እና ለምን ትሰድቢያታለሽ አለኝ። በቃ መሮኛል አልኩት። ለምን አለኝ። ምን አገባህ ነው ያልኩት መጀመሪያ ላይ። ልጁም ያለ አሁንም የቅርቤ እንትን ወንድሜ ነውና እሱ ነው ለዚህ ከዚህ እንትን እንደወጣ ያደረገኝና አይ እኔ በጣም ነው የመረረኝ አልኩት። ለምንድን ነው የመረረሽ? አልነግርህም ብዬ ወደ ቤት መጀመሪያ ቀን ሄድኩኝ። ልጁ በጣም ከንክኖታል ንግግሬ፣ ብዙ ነገሬ ሲያየኝ በቃ ደስ አይልም ነበርና እንዴት ቤተ ክርስቲያን መታ እንዲህ አይነት ቃላቶቹ በጣም ተስዋፍ የሚወጣ አልነበረም በዛን ሰዓት ማለት ነውና በማግስቱ ጠበቀኝ። ሰው ነበረ ጸበል ቦታ የሚያደርሰኝ ሰው ቀጥረው ነበረ። ያው ሐኪም ቤት ከገባሁ በኋላ ራሴ መንቀሳቀስ ስላቃተኝ አዝሎ ነበር የሚያደርሰኝ እዛው ተከፍሎት ማለት ነው። ለ7 ቀን ነው እንግዲህ እነሱ ያመጡኝ። ከዛ አዝሎ እዛ ጸበል አስጠምቆኝ እዛ ጋር ቁጭ ያደርገኛል ልጁ ማለት ነው። እዛ አስቀምጦኝ እያለ መጣ ያለች እንደምን አደርሽ ሲለኝ እግዚአብሔር ይመስገን፣ አንቺ ለምንድን ነው ግን ትናንት የተሳደብሽው ሲለኝ አይ በጣም ስላስጠላኝ ነው። ምንድን ነው አልድንም፣ ይኸው እየባሰብኝ ነው ጸበል እንዲህ እንዲህ መከራ ያለውን አሁን የነገርኳችሁ እንዳለ ስነግረው የክርስቶስ ሰምራን ታምር ነበር የነገረኝ። እውነት እሱ ነው ልቤን ወዲያው ነው የሰበረኝና አታምልኪ፣ ለምን ታመልኪያለሽ አጋንንትን? የቅዱስ ጊዮርጊስን ታምር ሲነግረኝ እኔ ሰምቻቸውም አላውቅም። በወቅቱ እንግዲህ እግዚአብሔር እመቤቴ ስስበኝ ይመስለኛል ልቤን ሰበረው። ከዛ በኋላ ነበረ ቤት ውስጥ በቃ እኔ ምንም ነገር መስማት የማልፈልገው ስለዛ ቤትና እቺ እኔን ጸበል የምትወስደኝ ሴትዮ እጣን እንትን ሰንደል ሰክታ የሴተኛ አዳሪነት ነው የምትሰራውና የሰንደሉ እንትን የሚጨሰው ወደ ላይ ቀጥ ብሎ ከወጣ ዛሬ እንጀራ አለኝ ብላ የምትወጣ ልጅ ናትና አምልኮዋ በሴት እንትን ነው በዛ ነው የምታመልከውና ስለምንድን ነው አንቺ እንደዚህ የምታደርጊው? በቃ ከእሷ ጋር መጣላት ጀመርኩኝ እኔ ማለት ነው። አይመለከትሽም ትላለች። እሷን በጣም ነው የምትናገረኝ፣ እኔም በጣም ነው የምናገራት። ቤት ውስጥ በቃ ሳጣ ገባ ተጋባን። ለልጁ ነገርኩ፣ ስልክ ቁጥር ሰጠኝ። አንቺ ትክክለኛ ኦርቶዶክስ መሆን ተፈለሽ፣ ትክክለኛ እግዚአብሔርን ካመለሽ በመከራ ውስጥ ሆነሽ ነው። ይሄ የኔ ስልክ ቁጥር ካመጣሽ ደውይልኝ። አሁን ግን እንትን አትበይ አለኝ። ያው ሰይጣኑ ባላቸው መሰረት እንግዲህ ወሰዱ ይመልሰው ማለት ነው ወደ ቤት ማለት ነው። እነሱ በ7 ቀን መልሷት ነበር ያለው። ቤት ስገባ እነሱ አድርጎ ያላቸው ብዙ ነገር ነበረ። ሰርዶ አኝከሽ የላችሁ ላይ ስለሆነ የወጋት አለ አክስቴን ሰርዶ ትፊባት እሱ እንደገና ለ7 ቀን ማለት ነው። ሁል ሳትበይ ውሃ ሳትጠጪ ሰው ተሰው ሳትነጋገሪ በባዶ ሆድሽ ትፊባት አላት። ደግሞ እሱ መደረግ ጀመረ። እኔ በጣም ነው የማላምንበት። መጨረሻ ልጁ ጋር ደወልኩኝ። ያው ብዙ ነው እንትኑ፣ ልጁ ቀጥታ መጣሁኝ እዚህ አዲስ አበባ ማለት ነው። ስመጣ ግን ያው ሰው ነው ለምኜ መኪና ውስጥ ያስገባኝና በዛን ሰዓት በሽታው እንደውም ብሶብኝ ቤት ውስጥ ከገባሁ በኋላ ምግብም ብዙም አልበላም። አንቺ ያው ተጽዕኖ ነበረ፣ ሽንት ለመድፋት ብዙ ችግር ነበረ አሳለፍኳቸው። መቼም እነሱም ወዶ አይደለም ሰይጣን ስለሆነ እኔ በራሴ እሱን ካላመንኩ እነሱ ግን ከዚህ በኋላ የኔ አገልጋይ እንዳልሆኑ ነበር የሚነግሩኝ። እና እኔ ደግሞ በቃ ምግብ መብላት እዛ ቤት ውስጥ ሳቆም ሰውነቴም ደከመ። ቀጥታ ሰው ነበር ለምኜ መኪና ውስጥ እንደዚህ ያውም ወንበር ላይ መቀመጥ አልችልም ነበረ። መኪናው እንደዚህ ስር ተሳፋሪ እግር ስር ነው ቁጭ ብዬ መጣሁት። አላውቀውም ልጁን። ያችን ልጅ ግን ሰርቂያት ነበር የመጣሁት። የሚገርመው ትንሿ ልጅ አባብያት ማለት ነው። ትንሽ 10 አመት የስንት አመት እንደሆነች አላውቅም። እሷን ይዣት ነበር የመጣሁት። ቀጥታ ልጁ ነው የተቀበለኝ። ቀጨኔ ሚካኤል መጣው። እዚህ ጋራው ሚካኤል የሚባል አለ። ጫካ ነው፣ ምንም ሰው የለውም። እዛ ገባሁኝ። ምንም ስንቅ አልያዝኩም። እንግዲህ እሷንም ልጅቷንም እኔንም የምትመግበን የነበረችው መብርሃን ነበረች። ሰዎች በእሷ ላይ እና ልጅቷን አንድ ቀን እርቦብኝ ምንድነው ያደረኩት? እመቤቴ ይኸው እንግዲህ ምግብ የለንም ተከትዬ የመጣሁት አንቺን ነው አምኜ የመጣሁት ብዬ ቀጥታ ድስቱን ነበር ከፍቼ ማሳያት ለዚች ለእመቤቴ ማለት ነው ለስዕሏ። እና እሷ ቤትም ቦታ በሄድኩበት ቦታ እንድትለየኝ አልፈልግም ነበርና የማላውቃቸው ሰዎች ነበሩ። አልቅሼ ከነገርኳት እመብርሃን እውነት እኔ እግዚአብሔር ነው የሚያውቀው፣ ምንም መዋሸት አልፈልግም። ብቻዬን በምኖርበት ሰዓት አልቅሼ ስነግራት እመቤቴ ይኸው ተቸግሬያለሁ፣ ሊርበን ነው ልጅቷንም እኔንም ካልኳት ወዲያው ነበረ ሰዎች መጥተው ምግብ የሆነ ነገር የሚያደርጉልንና ከዛ በኋላ ብዙ ወጣቶች ወደ እኔ መምጣት ጀመሩ። ብዙ ልጆች እኔን ጋር መምጣት ጀመሩ። አጋንንት እኔ ላይ ተጋለጠ ማለት ነው። ከዛ ጸበል ስጠመቅ መጮህ ጀመረ፣ መጠንቆል ጀመረ ማለት ነው። እንግዲህ አጋንንቱ ከዛ በኋላ መጮህ እየጮኩኝ ሰዎችን ይሄን አድርጋችኋል፣ ይሄንን ማለት ባልና ሚስት ማጣላት ምናምን ጀመረ አጋንንት ማለት ነው። እና ግማሾቹ በበቀል ግማሾቹ ደግሞ ደስ እያላቸው ጭራሹን ወጣቶቹ ወደ እኔ የመጡ ደግሞ ብዙ ልጆች የኔን መዳን የሚፈልጉ ነበሩ። እና በዛ መሀል እንግዲህ እሸቱን ያወቅኩት ማለት ነው። እና
የክርስትና ስሜ ቀጸላ ጊዮርጊስ ይባላል። ተወልጄም ያደግኩት እዚሁ ቀጨኔ መድኃኔዓለም ቤተክርስቲያን ከፍ ብሎ ነው። ትምህርቴንም የተማርኩት ያደግኩትም እዚሁ ነው። አጋጣሚ የሆነው ያው እኔ ከእሷ ጋር ከመገናኘቴ በፊት ብዙ መንፈሳዊ ሕይወት የለኝም ነበር። ዝም ብዬ ሰንበት ትምህርት ቤት እሞክራለሁ። መንፈሳዊ ሕይወት ያላቸው ሰዎች ያስቀኑኛል፣ አላቅም። ሳያቸው ሰንበት ተማሪዎች ስነ ምግባራቸው፣ አለባበሳቸው ከሌሎቹ ለየት ያለ ይሆንብኛልና አጋጣሚ ሆኖ እቤት ገብቼ ስወጣ ጓደኛዬን አገኘሁት። አብሮ አደገኝ የሰፈር ልጅ ነው። እንኳን አገኘው ደስ ይለኛል፣ የሆነ ነገር ልነግርህ ነው አለኝና አንድ ልጅ አለች ጸበል ጋራው ሚካኤል አምጥቻት ነው፣ በጣም ታሳዝናለች። አንተ ደግሞ መንፈሳዊ ሕይወት ትፈልጋለህ፣ ና እንሂድ ብሎኝ እጄን ይዞኝ ሄደ። እዛ ጸበል ቦታ ሳያት ድንግጥ አልኩኝ። ማለት ጸበል ቦታ ተጠማቂ ሳይ ጤነኛ እንደዚህ ነው እንጂ ያው አጋጣሚ ብቻዋን ናት፣ ከልጅቷ ጋር ሆና ሌላ ሰው የላትም። እኔ ከዚሁ አዲስ አበባ ልጅ ተመስለኝ ነበር። ያለውን ታሪክ እየነገረኝ ሲመጣ ግን በጣም አዘንንና ያው ከአብረን ሆነን ማገዝ ጀመርን። እሷን የሚያስፈልጋትን ነገር በቅርብ ርቀት ሆነ አደራን እባክህን እስከ መጨረሻው ድረስ ከጎኗ ሆነ። እኔ busy ነኝ ታውቃለህ፣ ስራ ነኝ፣ በጣም ውጥረት ነኝ አለኝ። ከዛ እሺ አልኩ። እኔ በተቻለኝ አቅም የቤተሰብ ጫና ነበረ፣ ስራ አልሰራም ነበረ። አሁን ሰዎች ይነግሯቸዋል፣ እዛ ጸበል ቦታ ይሄዳል፣ እዛ ብዙ ጊዜ እዛ ነው የሚያሳልፈው፣ ለምን አይሰራም እያሉ ቤተሰብ ጫና ቢበዛብኝም አልሰማቸውም። ዝም ብዬ እዛ ሄደ ጀመር አላቅም። ዝም ብሎ እዛ ሂድ ሂድ ነው የሚለኝ ውስጤ። እና ልክ ያለውን ታሪክ ነገረችኝ። ከዛ አብረን ብዙ ነገሮች በመወያየት በመነጋገር እዛ ብዙ ጊዜ ቆየን እና የምነግረኝ ውስጧ ያለው ታሪክ እጅግ የሆነ ጥልቅ የሆነ የእምነት ፍቅር አላት። አብሶ ለእመቤታችን ቅድስት ድንግል ማርያም እኔ እንደዚህ ፍቅር ያለው ሰው አይቼ አላቅም። በእኔ ማለት ነው። በጣም ጥልቅ ፍቅር አላት። እዛ ጫካ ውስጥ ምንም በሌለበት ዱርዬዎች በበዙበት አንድ ቀን ምንም ነገር አይነካትም። እኛ እንሰጋለን፣ በሩን ዘግተን ወይ እዛ ሰው ይደሩ እያልን እየሰጋን፣ እሷ ግን ያላት እምነት ጠንካራና ጽኑ ስለነበር አትፍራ፣ ከፈለግ በሩን ከፍቼ አድራለሁ፣ መብራን ትጠብቀናለች ትለኛለች። እና መፈታተን አይሆንም እንዴ እላለሁ በውስጤ። ግን እሷ ከልቧ የሆነ እያሳየችኝ ስዕሉ ስለሆነ ምን መልሳለሁ፣ እቺ ትጠብቀኛለች፣ አይዞህ አትስጋ፣ መብራን አለች ያለች። ብቻ ቀስ በቀስ እኔም መንፈሳዊ ሕይወቴ ከእሷ እየተማርኩ መጣሁ። በተግባር ሲገለጽ ደግሞ ይገርመኛል። አሁን እኛ አንድ ቀን ዛሬ የሆነ ነገር ይዘንላቸው መጥተን ነገ ሊያስፈልጋቸው ይችላል። አብራት ያለች ልጅ ትንሽ ልጅ ስለነበረች እንትን ትላለች እና እንዲህ ነገስ እንዴት እናደርጋለን ስለ አታስብ፣ ድንግል ታውቃለች፣ አንተ ከዚህ ስጋት አይግባ፣ ብቻ አንተ አታስብ ትለኛለች። እንደምትለውም በማትጠብቀው ሁኔታ ሰዎች ከኛ ከምናደርገው ይልቅ ድጋፍ ያደርጉላቸው ሰዎች መታወቅ አለ። ብዙ ሰዎች በዛው ልክ ብዙ ፈተናዎች አሉ። ቅድም እንደተናገረችው አጋንንት ያለባቸው ሰዎች የሚጠነቁሉ በብዙ አይነት መንገድ ስለሚመጡ ታስጠነቁላለች የሚል ሌላ ፈተና ይዞብን መጥተናል። ግን ዋናው ትኩረቱ እኔ ወደ እሷ እንድቀርብና እሷ ጋር እንደሆነ ያደረገኝ እምነቷ ጽናት ነው። በተግባር የሚገለጽ እምነት ማለት ነው። እኔ እንደዚህ አይቼ አላቅም፣ ቅድም እንደገለጽኩትና እየተቀራረብን መጣን። ብዙ ነገሮችን አብረን ብዙ ነገር አሳለፍን። ከዛም ከቤተ ክርስቲያንም ከሰንበት ተማሪዎች ፈተና መጣ። ጸበል ቦታ ብዙ ሰው ይመጣ ጀመር። እሷ መንፈሱ እንትን ሲላት ሌላ የሚያስቡ ሰዎች በሌላ መንገድ የሚናገሩ አንተ ቁጭ ብለህ ያደረገውን ነገር ይናገራል። ያው እላችን ላይ የሚፈታተን ሰይጣን ነው እንጂ አለመረዳት ይሄማ በደንብ ያስጠቅኑ ይነግረናል ብለው ስለሚያስቡ ሰዎች ከፍተኛ የሆነ ትኩረት መሳብ ሲመጣ ከዚህ ፈተና መሸሽ ያለብን ከዚህ ስንወጣ ነው አለንና ከብዙ ጊዜ ፈተና በኋላ እንግዲህ ሌላ ቦታ አደረግናት እንጦጦ ማርያም። እዛ ቦታ ሆና ነገሮች ሁሉ እንትን አለው። ከጎኔ ሆነው አብሮኝ ያሉ ሰዎች እሷን የተዋወቃት በጣም ጠንካራ የነበሩ መንፈሳዊ ሕይወት ያላቸው ብዙ ናቸው። በጣም ጠንካሮች ናቸው። ከእነሱ ጋር አብረው በመሆን እንግዲህ እንትን አለን እና ያው እኔ ብዙ ጊዜ ስራ ስለሌለኝ ከእሷ ጋር ስቀርብ እምነቷ ጥንካሬ ሲገባኝ ስረዳ አካል ጉዳተኝነቷ አልታያለኝ። የክርስቶስ ስራ ነው ይሄ። እግዚአብሔር አምላክ ሲፈጥር በስራው ሁሉ ስህተት የለበትም። ፍጹም አምላክ ምንም ስህተት የለበትም። አካል ጉዳተኛ የሆነ ሰው የሚሆነው የእግዚአብሔር ስራ ይገለጽ ዘንድ ነው እንጂ ሌላ ነገር አይደለም። እና ውስጥ ያላት የመንፈሳዊ ጥንካሬና ብስለቷ ውስጤን ውጫዊ አካሏ እንዳይ አላደርገኝም። በቃ ከለለኝ ማለት ነው። ውስጥ ያላት ጥልቅ የሆነ መንፈሳዊ ጥንካሬ ነው እኔን ሊገዛኝ ያደረገው እና በቃ እዛው ከእሷ ጋር ሆኜ ብዙ ጊዜ የማሳልፋቸው ነገሮች፣ የምንመካከራቸው መንፈሳዊ ነገር፣ የምመክረኝ ነገሮች ሁሉ ውስጤን እንዲሰበር አደረገኝ እና ጸሎትም ጾምም እንድለምድ ያደረገች በተግባር እሷ ናት፣ ሌላ ሰው አይደለም። እና እኔ በውጭ የሆነ ነበር የማውቀው መንፈሳዊ ሕይወትን፣ ውስጥ ገብተህ ግን በተግባር የምታደርጋቸው ነገሮች ይበልጥ ያማሩና ውቦች ስለሆኑ እዛ ከእሷ ጋር ያለኝን ነገር እንድጠብቅ ፈተና የቤተሰብ ቢያመጣብኝም የአካባቢ ሰዎችም ተጽዕኖ ቢያመጣ ምንም በቃ እኔ የማየው ቀጥታ ብቻ ነው። እሷ ጋር ያለ ግንኙነት ማጥበቅ ብቻ እንደሆነ ተረዳሁትና ልባም ሴት ከእግዚአብሔር ትሰጣለች እንደሚባለው ሁሉ ያገኘኋት ጸበል ቦታም ስለሆነ እግዚአብሔር ቤት ነው እና ይበልጥ ከእሷ ጋር እንድቀራረብ ፈተናዎች እንድቋቋም፣ ምክንያቱም እኔ ከእሷ ጋር የማሳልፈውና እሷ ያሳለፈችው ታሪክ ሲታይ ምንም ማለት አለ። ብዙ ጽዋተ መከራችን አሳልፋለች እዛ ያለችበት ነበር ክፍለ ሀገር እና እኔንም ይበልጥ መንፈሳዊ ሕይወት እንድጠነክር አድርጎኛል። ሌላው ደግሞ የምነግረኝ ታሪኮች አሉ የማነባቸው ተጨማሪ እነዚህ ነገሮች በቃ መንፈሳዊ ሕይወት ያለ ትዕግስት ምንም እንደማይሆን ከተረዳው በኋላ እንግዲህ ጓደኝነት ጠየኳት።